ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ የካቲት 4 ወይም February 11 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቹ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 146 ብር ከ56 ሳንቲም እየተመነዘረ ይገኛል። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ሲሆን 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ይገኛል። በመቀጠል ሂጅራ ባንክ በ126 ብር ከ51 ሳንቲም ገዝቶ በ129 ብር በመሸጥ ላይ ነው። በንግድ ባንክ ደግሞ 124 ብር ተገዝቶ 126 ብር ከ48 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 150 ብር ከ76 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 137 ብር ከ99 ሳንቲም ገዝቶ 140 ብር ከ75 ሳንቲም በመሸጥ ላይ ነው። በመቀጠል ገዳ ባንክ በ137 ብር ከ16 ገዝቶ በ139 ብር ከ90 ሳንቲም እየሸጠ ይገኛል። በንግድ ባንክ 129 ብር ከ04 ሳንቲም ገዝቶ 131 ብር ከ63 ሳንቲም እየሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 160 ብር ከ55 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 142 ብር ከ28 ሳንቲም ገዝቶ 145 ብር ከ12 ሳንቲም እየሸጠ ነው። በመቀጠል ዳሽን ባንክ በተመሳሳይ በ142 ብር ከ26 ሳንቲም ገዝቶ በ145 ብር ከ11 ሳንቲም በመሸጥ ላይ ነው። የንግድ ባንኩን የምንዛሬ ዋጋ ስንመለከት 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም በንግድ ባንክ እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 102 ብር ከ14 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም በመሸጥ ላይ ነው። በመቀጠል ዘመን ባንክ 88 ብር ከ90 ሳንቲም በመግዛት 90 ብር ከ68 ሳንቲም በመሸጥ ሁለተኛ ደረጃን ይይዛል። በንግድ ባንክ ደግሞ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 91 ብር ከ91 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ06 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በመቀጠል አባይ ባንክ 17 ብር ከ24 ሳንቲም ገዝቶ 17 ብር ከ58 ሳንቲም በመሸጥ ሁለተኛ ደረጃን ሲይዝ፣ በንግድ ባንክ ደግሞ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 181 ብር ከ14 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 159 ብር ከ65 ሳንቲም ገዝቶ 162 ብር ከ84 ሳንቲም በመሸጥ ላይ ነው። በመቀጠል አባይ ባንክ 159 ብር ከ24 ሳንቲም ገዝቶ 162 ብር ከ43 ሳንቲም በመሸጥ ሁለተኛ ደረጃነትን ሲይዝ፣ በንግድ ባንክ ደግሞ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ83 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 474 ብር ከ25 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 39 ብር ከ86 ሳንቲም በመመንዘር ላይ ይገኛል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን ግሎባል ባንክ ሲሆን 36 ብር ከ73 ሳንቲም ገዝቶ 37 ብር ከ46 ሳንቲም በመሸጥ ላይ ይገኛል በንግድ ባንክ። በመቀጠል ንብ ባንክ 34 ብር ከ19 ሳንቲም ገዝቶ፣ በመቀጠል ሂጅራ ባንክ 34 ብር ከ5 ሳንቲም ገዝቶ 35 ብር ከ20 ሳንቲም በመሸጥ ላይ ይገኛል። በንግድ ባንክ 33 ብር ከ76 ሳንቲም ተገዝቶ 34 ብር ከ44 ሳንቲም በመሸጥ ላይ ነው። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ06 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 33 ብር ከ8 ሳንቲም ገዝቶ 34 ብር ከ5 ሳንቲም በመሸጥ ላይ ነው። በመቀጠል አባይ ባንክ 33 ብር ከ53 ሳንቲም ገዝቶ 34 ብር ከ20 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ገዝቶ 33 ብር ከ66 ሳንቲም እየተመነዘረ ይገኛል። አንድ የኦማን ሪያል በጥቁር ገበያ 380 ብር ከ41 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 206 ብር ከ32 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 388 ብር ከ92 ሳንቲም እየተመነዘረ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ06 ሳንቲም በመመንዘር ላይ ይገኛል። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ91 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share፣ subscribe ላላላችሁ subscribe አድርጋችሁ ለምትከታተሉን ቤተሰቦች ታላቅ ምስጋናችንን እያቀረብን በዚያ በቃን። መልካም ጊዜ፣ መልካም ቀን።